መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው።
ማን ነው ጦርነትን አለ ልክ የሚያስጮኸው? መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል።
ጉዳዩ ውጊያ ነው።
በቅድሚያ ሰላም ፍቅር ለሀገራችን ይሁን። የሰዓቱን መረጃ ከማስደመጣችን በፊት ለቶፕ ሀበሻ ኒውስ አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። ለሀገሬ ሰላም ለሀገሬ ፍቅር ስል ትክክለኛውን መረጃ ለወገኔ ለሕዝብ ያቀርባለሁኝ። አሁን የደረሰን ሰበር ዜና፣ መንግስትና የህወሓት ዘላቂ ግጭት የማቆም ስምምነት ላይ መድረሳቸው ተገለጸ። በደቡብ አፍሪካ ድርድር ላይ ተቀምጠው የከረሙት የፌዴራል መንግስቱና ህወሓት ዘላቂ ግጭቱን ለማቆም ከስምምነት ደረሱ። ይህ የተገለጸው ሁለቱ ኃይሎች በደቡብ አፍሪካ ሲደረግ የነበረው የሰላም ንግግር ውጤት በተገለጸበት ወቅት ነው። በሰሜን ኢትዮጵያ የእርስ በእርስ ጦርነት ለ2 ዓመታት ሲፋለሙ የቆዩ ሁለት ኃይሎች ግጭቱን ለማቆም የተስማሙ ሲሆን የሰብአዊ እርዳታ ለማድረስና የሰላማዊ ዜጎችን ደህንነት ማረጋገጥ በሚሉ ጉዳዮች ላይ ከስምምነት ደርሰዋል። ሁለቱ ኃይሎች ከዚህ ስምምነት መድረሳቸውን ያስታወቁት በአፍሪካ ህብረት ጥላ ስር ድርድሩን ሲያስተባብሩ ከነበሩ መካከል አንዱ የሆኑ የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆ ናቸው። በመግለጫውም ላይ ድርድሩን ሲያስተባብሩ ከነበሩት ከቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካው ምክትል ፕሬዝዳንት በተጨማሪ የፕሬዝዳንት ጆ ባይደን የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ተገኝተዋል። ሁለቱ አካላት በአስቸኳይ ግጭቱ እንዲቆም መስማማታቸውን በደም አፍሳሹ ጦርነት የሚጠፋውን ሕይወት ከመታደጉም በላይ በግጭት ምክንያት ከሰብአዊ እርዳታ ርቀው ለረሃብ አደጋ ለተጋለጡ እርዳታ ማድረስ ያስችላል። ማክሰኞ ጥቅምት 15 2015 ዓ.ም በፌዴራል መንግስቱና በትግራይ ኃይሎች መካከል ሲካሄድ የቆየው የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆና የቀድሞ የኬንያው ፕሬዝዳንት ኡሁሩ ኬንያታ፣ የቀድሞ የደቡብ አፍሪካው ምክትል ፕሬዝዳንትና ምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ደግሞ በድርድሩ ላይ የታዛቢነት ሚና ኖሯቸው ተሳታፊ ሆነው ቆይተዋል። እስካሁን ያስደመጥናችሁ መረጃዎች በዚሁ ተጠናቀቁ። እኔው በዚሁ ልሰናበታችሁም። እንዲህ ስል ላብቃም። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።